ሰላም ቤተሰቦች፣ እንዴት ከረማችሁ? ሰላም ናችሁ? ያው ታሉ ነኝ። እንግዲህ ከረጅም ጊዜ በኋላ ዛሬ በዚህ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? እኔ በጣም ደህና ነኝ። ያው መቼ ላይ ጽፌላችኋለሁ መልእክት community ላይ አስቀምጬላችኋለሁ። ጥሩ ውህድ እሰራላችኋለሁ ብያችኋለሁ። የፀጉር ውህድ እና እሰራላችኋለሁ። ቪዲዮ ይዤላችሁ እመጣለሁ። የፀጉር ውህድ ግን ከዛ በፊት ግን ዛሬ አንድ ነገር ላሳያችሁ ወድጃለሁ። በጣም የጠቀመኝ ማለት ነው። ለእኔ በብዙ ነገር ደረጃ የጠቀመኝ ነገር አለና እሱ ላሳያችሁ መጥቻለሁ ማለት ነው። እና እሱ ምንድነው? ፌጦ ነው። ፌጦ ብዙዎቻችን ስለ ፌጦ ሲባል ያው የምናስታውሰው ኢትዮጵያ እያለን በልጅነታችን ተፈትፍቶ ተሰጥቶን ጧት ጧት እንበላለን። ጧት ጧት ያው አመት በዓል ሲሆን፣ ቅዱስ ዮሐንስ ሲሆን እናቶቻችን በተለምዶ ፌጦ ይፈጨፍጩና በእንጀራ እንበላለን እንበላለን። ትንሽ ልጆች እያለን በሱ ነው የምናውቀው እንጂ ከዛ ውጭ ብዙዎቻችን ፌጦን አናውቀውም። እና ፌጦ እኔ እዚህ YouTube ላይ የኔ ጤና የሚባል አለ እና credit መስጠት ፈልጋለሁ። ለምን ይሄ እኔ አውቄው አይደለም ወይ search አድርጌ ያመጣሁት ሳይሆን የኔ ጤና የሚባል እህቴ ኑንዬ ትከታተለዋለች እና እህቴ ኑንዬ ሐኪም ቤት ትሄዳለች። ሐኪም ቤት የሄደችው የ iron እጥረት አለብሽ ተብላ ነበር እና የ iron እጥረት፣ የተለያዩ ነገሮች እጥረት አለብሽ ተብላ ሐኪም ቤት ሄዳ ከዛ የኔ ጤና እንዳጋጣሚ ስትከፍተው የኔ ጤና ስለ ፌጦ እየተናገረ አየች እና ፌጦን ሞከረችው። እሱ ባለው መሰረት ማለት ነው። እሱ ባለው መሰረት ሳይሆን እሷ በሌላ ነገር፣ እሱ ያለው በተለያየ በምትበሉት በቁርስ ቁርስ በምትበሉበት ወቅት ላይ ቁርሱ ላይ አድርጋችሁ ምናምን ነው የሚለው። እና ትንሽ ፌጦ እንትን የማድረግ ባህሪ ያለው የሆነ ያለመድነው ስለሆነ ትንሽ ጣዕሙ ይከብዳል እና ኑንዬ ከበዳት እሱ። ከዛ በኋላ እሷ በራሷ ዘዴ ወሰደችው። ከሚገርማችሁ ሐኪም ቤት ስትሄድ የ iron level ሽ በጣም የወረደ ነው ተብላ ነበር። ኮሌስትሮል መጠን ጥሩ አልነበረም። በጣም ብዙ ነገሮች ላይ ጥሩ አልነበረም እና እንትን አሏት፣ ይህንን የ iron መጠን መውሰድ አለብሽ ተባለች። Iron ታውቃላችሁ በጣም መጥፎ ነው። Iron እጥረት ካለብን የፀጉራችን ይነቃቀላል፣ ሽበት ይወጣብናል፣ የተለያዩ ነገሮች አሉ ከሰውነታችን ላይ የሚጎሉ ማለት ነው። እና በታብሌት መልክ ከምትወስደው እሷ ደግሞ ከሚገርማችሁ አትወድም። ብዙዎቻችሁም ደግሞ ይሄ ችግር የብዙዎቻችን ችግር ይመስለኛል፣ ታብሌት መውሰድ ወይ ደግሞ በቫይታሚን መልክ መውሰድ። እና እኔም ራሴ ቫይታሚን አሁን ብዙ ብዙ እየጠላሁ መጥቻለሁኝ እና ያው ሁል ጊዜ መውሰድ ያስጠላል። እና ቫይታሚን እኔም ራሴ አሁን ከምግብ እየወሰድኩ ነው ያለሁት። እና ለምን እኔም ፀጉር ይነቃቀላል በጣም፣ ያው እድሜም እየጨመረ ሲሄድ stress ም ሊኖር ይችላል። ከብዙ ነገሮች አንጻር ያው ፀጉራችን ጥሩ አይሆንም፣ ቆዳችን ጥሩ አይሆንም። እድሜም እየጨመረ ሲሄድም ከኑሮ አንጻር ሁል ጊዜ እንደነበረ የሚቆይ ነገር የለም። ብዙ ነገሮች እየተቀያየሩ ይሄዳሉ እና በእንደዛ ሂደት ውስጥ ማለት ነው። እና እሷ ሞከረችው። ከሚገርማችሁ ለ iron ስትመረመር ድጋሚ የ iron መጠኗ በቃ ቆንጆ እንደሆነ ነው የነገሯት። በ2 ሳምንቱ ነው በ3 ሳምንቱ ድጋሚ ስትመረመር ዶክተሯ ምን አለቻት? የምትወስጂውን ታብሌቱን እሷ የ iron ኑን ታብሌት ቤት ገብታ ነው የጣለችው። እና የ iron ኑን የምትወስጂውን ቆንጆ ነው ያለው፣ በቃ በዛው ቀጥይ፣ ኮሌስትሮልሽ በጣም ተስተካክሏል አለቻት። እና ለብዙ ነገር ጠቀማት ለኑንዬ ማለት ነው። ከዛ ቃልዬ እኔ እኮ እንደዚህ እንደዚህ ተጠቀምኩ ስትለኝ እኔ ታብሌት ወስዳለሁ ታውቃላችሁ፣ የ iron tablet ያው ከዚህ በፊት አሳይቻችኋለሁ። ታብሌቶች ወስዳለሁኝ ለምን ቪታሚኖች ማለት ነው ስለሚጠቅሙ ማለት ነው። ግን አንዳንዴ ያስጠላችኋል ወይ ደግሞ ትረሳላችሁ። እኔ አሁን እናትም ስለሆንን ብዙ ጊዜ አይመቸንም። ይሄ የማይዋሽ ሀቅ ነው። ሁል ጊዜ perfect ነኝ አልላችሁም። Perfect አድርጌ ተከታትዬ የምወስደው ነገር የለም። ግን በቃ ሲመቸኝ ወስዳለሁ ወይ ደግሞ ፀጉሬ ሲነቃቀል እወስዳለሁ ወይ ደግሞ እንደዛ ነው። በቃ ገባ ወጣ ገባ ወጣ እያልኩ ነው የምወስደው እንጂ proper አድርጌ የምወስደው የለም። በፊት ነበር የምወስደው። አሁን ግን በቃ ከኑሮም አንጻር busy ም ነኝ፣ ልጆችም እያደጉ መጡ። ብዙ ነገሮች አሉ ብቻ በህይወታችን የሚመጡብን ብዙ ነገሮች ስላሉ ከእነሱ ሀሳብ አንጻር በቃ እንደ መጀመሪያው አትሆኑ ወዳጆቼ ማለት ነው። እና maybe እንደኔ አይነት እናት ስትሆኑ እናቶች ትረዱኛላችሁ ብዬ አስባለሁኝ። እና anyways ከዛ እሷም እንደዛ አደረገች። ከዛ ነገረችኝ። እኔ ሞከርኩት ከሚገርማችሁ እና ወደድኩት። ፌጦ በጣም ነው የወደድኩት ከሚገርማችሁ። እና ኑንዬ በወሰደችው አወሳሰድ ነው የወሰድኩት ከሚገርማችሁ። ኑንዬ እንዴት ነው የወሰደችው መሰላችሁ? እዚህ ጋር እንደውም ልወስደው እያሰብኩ ስለሆነ እየሰራሁት ላሳያችሁ ማለት ነው። እና ኑንዬ ያደረገችው ምንድን ነው? አሁን የኔ ጤና ያለው በሌላ አይነት ዘዴ ነው። በስመ አብ ወልድ መንፈስ ቅዱስ። ኑንዬ ግን ያደረገችው ምንድን ነው? በእሷ በሌላ ዘዴ ነው የሰራችው ማለት ነው። ይሄ ፌጦ የአረቦች ሱቅ አለላችሁ፣ ግን የአረቦች ሱቅ ሳይሆን የኢትዮጵያ ካገኛችሁ የኢትዮጵያ በጣም ቆንጆ ነው። ከአረቦቹ ጋር ታቀላቅሉታላችሁ። እኔ አዜብ የባሌ እናት አማቴ ማለት ነው፣ እሷ አምጥታልኝ ነው ከጣሊያን እንትኑን የኢትዮጵያ ፌጦ ማለት ነው።
እና ከዚህ ሀገር ፌጦ ጋር አቀላቀልኩት። ለምን ለብቻው ያንኛው ቆንጆ ነው፣ የውጭ ሀገር ያለ ነው ማለት ነው። ግን የኢትዮጵያ ግን በጣም ጥሩ ነው። እና እንደዚህ አድርጌ አንድ ማንኪያ ፌጦ ታደርጋላችሁ። ሙቅ ውሃ ታዘጋጃላችሁ እና በስመ አብ ወወልድ ወመንፈስ ቅዱስ፣ ሙቅ ውሃ ታዘጋጃላችሁ። እንደዚህ የዚህን ያህል ፌጦ ይኖረናል ማለት ነው። የተቀላቀለ ፌጦ ነው። እዚህ ጋር ሙቅ ውሃ አለኝ። ሙቅ ውሃ የተወሰነ መጠን ታደርጉበታላችሁ። እንደዚህ ማለት ነው። ከዛ እናቀላቅለዋለን ማለት ነው። ስታቀላቅሉት እንትን ይሆናል፣ የመዝለግለግ ባህሪ ያመጣል ማለት ነው። ዝልግልግ ይላል። እንደዚህ በሙቅ ውሃ ማቀላቀል። አሁን ብዙ ሰው ቢጠቀመው በእንትን ነው የሚበላው፣ በዚህ በእንትን ነው የሚያደርገው፣ በዚህ በሰላጣ ምናምን የሚበላው። ከሱ ይልቅ ጣዕሙን በቃ ጣዕሙን አንዴ ዋጥ ለማድረግ እንዲመቸን ያው እንደዚህ ዝልግልግ ይላል። እንትን ስታረጉት፣ ስትበጠብጡት በሙቅ ውሃ ይዝለገለጋል እና ቆንጆ ነው በጣም። እና ይሄ ፌጦ ለምን የመጣሁበትን አረፍት ጭምር እንዳረሳ ማለት ነው። ለፀጉር መነቃቀል ቆንጆ ነው በጣም። ይኸውላችሁ ስለ ፀጉር ከዚህ በፊት ብያችኋለሁ፣ ብዙ ጊዜ እምላችኋለሁ። ፀጉር ላይ ስትሰሩ፣ ቆዳችሁ ላይ ስትሰሩ ከውስጥ ስሩ፣ ከውጭ አይደለም። ከውጭ የምትቀቡት የተወሰነ አስተዋጽኦ አለው፣ አስተዋጽኦ የለውም አይባልም፣ ግን ከውስጥ ነው፣ ከውስጣችን ነው፣ ውስጣችን ላይ የምንመገበው ነገር ነው ወደ ውጭ የሚተፋው። ቆዳችን ወዛም እንዲሆን፣ ቆዳችሁ እዚህ እንዳይሸበሸብባችሁ፣ ቆዳችሁ የተለያየ ነገር ይሄ ማዲያት እንዳይወጣብን፣ ቡግር እንዳያጠቃን ቆዳችንን፣ ወይ ደግሞ ፀጉራችን እንዳይነቃቀል፣ ሽበት በጣም እንዳይበዛብን፣ ሽበት የምትቀቡት ነገር ወሳኝነት አለው ለሽበት ማለት ነው። የምትመገቡት ነገር ሽበት ላይም አስተዋጽኦ አለው። ያው የምንመገበው በቂ ነገር ካልተመገብን of course ለሽበት ይበዛብናል። Like እንደ iron፣ አሁን iron በጣም አስፈላጊ ነገር ነው ለፀጉር ሽበት ማለት ነው። እና ሜላኒን ያላቸው ነገሮች እንደነ ቫይታሚን ኤ የተለያዩ ነገሮችን ብትወስዱ ለሽበት ማለት ነው። እና ሽበት ላይ ሌላ ጊዜ ተመልሼ እመጣለሁ፣ ግን ይሄም ራሱ አስተዋጽኦ አለው ለሽበት ማለት ነው። እና ሽበትን ከምትቀቡትም ተጠንቀቁ። በተለይ አሁን የተለያዩ ቅባቶች አሉ፣ በተለያዩ ቪዲዮዎች እመጣላችኋለሁ እና መምጣት ከጀመርኩ መምጣት አይቀርም። እና የተለያዩ ቅባቶች አሉ ሽበት የሚያበዙ፣ በጣም recommend የምትደረጓቸው ቅባቶች ግን በጣም መጥፎ ቅባቶች ሽበት እያበዙ ያሉ፣ ብዙ ወጣቶችን ፀጉር እያበላሹ ያሉ ማለት ነው። እና እነሱ አሉ፣ ግን ከዛ ከምትቀበሉ ተጠንቀቁ። ከምትቀቡት ግን ደግሞ እንደዚህ አይነት እንትኖች ደግሞ ብትወስዱ ደግሞ ያው ባህላዊ ሆኖ እኛ ኢትዮጵያ ላይ ብዙ ነገር አለ ከሚገርማችሁ፣ ግን እኛ አናቅም። እናቶቻችን ይህንን ፌጦ ያበሉን የነበረው ድሮ ጥቅሙን ስለሚያውቁ ነው። ቫይታሚን ኬ አለው ይሄ ፌጦ፣ በ iron፣ ፖታሽየም፣ በጣም ብዙ አይነት ነገሮች እነዚህ በታብሌት መልክ የምንወስዳቸው ነገሮች ሙሉ አሉት ከሚገርማችሁ። እና ከዛ አልፎ ፌጦ ቦርጭ ያጠፋል። ታውቃላችሁ? ይሄንን በጣም ነው የገረመኝ። ቦርጭ ማጥፋት ነው ከሚገርማችሁ። ሆዳችሁ የሚነፋባችሁ ሰዎች፣ በተለይ ሴቶች እህቶቼ፣ ከወለዳችሁ በኋላ፣ ከወለዱ በኋላ ብዙ ሰዎች ሆዳቸው ይነፋል አይደለ? ሆዱ ውስጥ ምንም ኑሮ አይደለም፣ just ሆዱ ተነፍቶ የሚቀር አለ። ስለ ቦርጭ በጣም ብዙ ቪዲዮ ሰርቼላችኋለሁ። ሁሉም ጥሩ ናቸው። ግን ደግሞ እስኪ ፌጦንም እስኪ ሞክሩት። ፌጦ በጣም አሪፍ ነገር ነው ከሚገርማችሁ። እና ደግሞ ሽንት ቤት ማትሄዱ፣ toilet ሆድ ድርቀት ያለባችሁ ሰዎች፣ ሽንት ቤት ቶሎ ቶሎ ማትሄዱ ሰዎች ማለት ነው። ሆድ ድርቀት ያለባችሁ ሰዎች እስኪ ፌጦ ሞክሩት። ለምን የሆድ ሽንት ቤት የመሄድ ችግር ያለባችሁ ሰዎች በተለያየ አይነት ዘዴ ይላልና የተለያዩ ነገሮች አላሳያችኋለሁ። ግን ፌጦን እስኪ ሞክሩት፣ ባህላዊ ዘዴ ማለት ነው። ፌጦ ይኸውላችሁ እንደዚህ ዝልግልግ ይላል ማለት ነው። ትንሽዬ ውሃ ልጨምርበት፣ ዝልግልግ ይላል እና ፌጦ ለቦርጭ ማጥፊያ በጣም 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 ቆንጆ ነገር ነው። ከሚገርማችሁ ቦርጭ ያጠፋል። ከሚገርማችሁ ይህንን ፌጦ ወስዳችሁት ምግብ ሳትመገቡ ቆዩ። ምግብ ብሉ። ቁርሳችሁን ከበላችሁ በኋላ ውሰዱት። እኔ አሁን ቁርሴን በልቻለሁ። ቁርሳችሁን ከበላችሁ በኋላ አንድ ማንኪያ አንድ ማንኪያ ፌጦ ነው የምትወስዱት። በቀን በቀን አትወስዱም። እዚህ ጋር ማስጠንቀቂያ መናገር እፈልጋለሁ። በፊት እኛ ፌጦ እናውቃለን፣ ግን ያው መጠኑን አናውቅም። ቤት እናቶቻችን ያበሉናል አይደለ? እንጀራ ፈቅፍቀው፣ ግን መጠኑን ላያውቁ ይችላሉ እነሱ እንጂ ፌጦ በጣም የብዙ ነገር መድኃኒት ነው። እና ፌጦ በሳምንት 3 ማንኪያ ብቻ ነው መውሰድ ያለባችሁ። ተጠንቀቁ። ከዛ በላይ ከወሰዳችሁ በሽታ ነው የሚያመጣባችሁ። ግን በሳምንት 3 ማንኪያ የኔ ጤና ሲል ነው የሰማሁት። ደግሞ እውነቱን ነው። እኔ ስንት ጊዜ ፌጦ መጠቀም ከጀመርኩ በጣም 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 ጠቃሚ ነገር ነው። 3 ወር ሊያልፈኝ ነው ፌጦ፣ እውነት honestly ለመናገር ማለት ነው። የፀጉሩን ቪዲዮ ከመስራቴ በፊት ይህን ቪዲዮ ያወጣሁት እንዲጠቅማችሁ ብዬ ነው። የፀጉሩ የምሰራላችሁ ውህድ ብቻውን አስተዋጽኦ አያደርግም ከሚገርማችሁ ማለት ነው። ግን የምትመገቡት ነገር አስተዋጽኦ አለው። እኔ የምመገባቸው ነገሮች እነግራችኋለሁ። ፀጉሬ በእርግጥ ነው እንደ ድሮ አይደለም። ከኮቪድ በኋላ በጣም ተበላሽቷል። በዛ ላይ ደግሞ ከባድ stress ነበረብኝ። መቼ ዕለት ነግሬያችኋለሁ። በቃ በተለያዩ reason ኦች ፀጉሬ እየወጣ ነው እየወጣ ነው። የኔ ፀጉር ራሱ።
በቁመቱ ነው የሚወጣው። እና ግን እግዚአብሔር ይመስገን ይመለሳል። እንዴት ብትሉ ፀጉር እንደሚመለስ ስለማምን ምንም አይመስለኝም። ቢሄድም ምንም አይደለም፣ እኔ እድሜም ጭምር ስለሆነ ማለት ነው። እና ፌጦ በጣም ጥሩ ነገር ነው። በጣም በጣም ጥሩ ነገር ነው። ግዙና ሞክሩት። በጣም ታመሰግኑኛላችሁ። ሞክሩትና ሞክሩት። በቃ እኔ አሁን እንዳረኩት በሙቅ ውሃ በጥብጡት። አንድ ማንኪያ በሙቅ ውሃ በጥብጣለን። ከዛ ሎሚ ታመጣላችሁ። ሎሚ ታመጡና አንድ ማንኪያ ሎሚ፣ አንድ ማንኪያ የሎሚ ውሃ፣ አንድ ማንኪያ ሙሉት ውሃውን፣ አንድ ማንኪያ ፌጦ፣ አንድ ማንኪያ ሙሉ ሙሉ የሎሚ ውሃ አድርጉበት። ይህ ማለት ነው። አንድ ማንኪያ የሎሚ ውሃ ታደርጉና ታቀላቅሉታላችሁ። ታቀላቅሉትና ለምን ብዙዎቻችን፣ እኔ በበኩሌ አልወደውም ጣዕሙ እውነት ለመናገር፣ ግን አሁን ግን እንደዚህ ስወስደው ግን በቃ ተመችቶኛል ከሚገርማችሁ ማለት ነው። እንደዚህ አደርጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሄንን አሁን ቁርሴን በልቻለሁ። ቁርሳችሁ ምግብ ከበላችሁ በኋላ ውሰዱት እሺ። ከዛ በስመ አብ እስከ እንደዚህ ያደረጋችሁ መዋጥ ስትለምዱት ምንም አይመስላችሁም። ከሚገርማችሁ ኮሌስትሮል ያስተካክላል። ስኳር በሽታ ላለባችሁ በተለይ የኔ ጤና ሲናገር ለስኳር በሽታ፣ ለኮሌስትሮል፣ ለተለያዩ ነገሮች፣ ለቆዳ እውነቱን ነው፣ ትክክል ነው። በጣም እንትን ስላለ ስለተነፋ ንፍትፍት ስላለ እንትን ይመስላል፣ ብዙ ይመስላል እንጂ አንድ ማንኪያ ነው እንዳያችሁ ተደርጎ ማለት ነው። ዝልግልግ ይላል እንደ ተልባ ማለት ነው። እና እንደዚህ አድርጌ እኔ ወስዷለሁ ማለት ነው። ከዛ ሎሚያችሁን ምጠጡት። ለምን ጣዕሙ ታውቃላችሁ፣ እንትን ፌጦ ብዙዎቻችን ስላለመድ ነው ጣዕሙ ሊከብደን ይችላል። ከዛ ሎሚያችን እንወስዳለን። እንደዚህ አድርጌ በሳምንት ሶስቴ ነው የምወስደው እና እናንተም በሳምንት ሶስቴ ቀን መድባችሁ ተጠንቀቁ አደራ። በሳምንት ከሶስቴ በላይ በፍጹም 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 እንዳትወስዱት። የኔን ጤና እኔ credit መስጠት እፈልጋለሁ። ለእኔ ማንም ሰው credit የሚሰጠኝ የለም አውቃለሁ። ግን credit መስጠት እኔ እፈልጋለሁ፣ አልፈልግም። እኔ ላይ እንዲደረግ የማልፈልገውን ነገር ሌላ ሰው ላይ ማድረግ አልፈልግም። የሌላ ሰው ስራ አምጥቼ እኔ ስራ ነው ማለት አልችልም። በጣም ጥሩ ነገር ነው የተናገረው። ሂዱና እሱንም subscribe አድርጉ፣ እኔንም ደግሞ subscribe አድርጉኝም like አድርጉልኝ ቪዲዮቼ። የተለያዩ ቪዲዮዎች ይዤላችሁ እመጣለሁ። እንዳልኳችሁ በሳምንት ሶስቴ ነው የሚወሰደው። ግን የበለጠ መረጃ ከፈለጋችሁ ስለ ፌጦ ገብታችሁ የኔ ጤናን ስሙ። እዚህ ጋር ደግሞ credit መስጠት ፈልጋለሁ ለኑኑዬ። ኑኑዬ በጣም አመሰግነው። እናንተ ይህንን ስወስድ ለፀጉሬ ማስተዋጽኦ አድርጎልኛል፣ ለብዙ ነገሮች። ከሚገርማችሁ ታብሌቶቼን ጥያቸዋለሁ። እንትኖቼን የ iron tablet ምናምን ጥያለሁ። አሁን ቫይታሚን ዲ ብቻ ነው የምወስደው ቤተሰቦቼ፣ እሱን ብቻ ነው የምወስደው። ምን ለረዳኝ ነገራችሁ ቦርጭ ላይ በጣም ለውጥ አድርጎልኛል። እኔ ይህንን ስወስድ እንደ ታብሌት ነው የማስበው ማለት ነው። ስወስድ ቦርጭ ላይ ለኑኑዬ ራሱ እሷን ብላኛለች፣ ቦርጭ በጣም ይቀንሳል ብላኛለች። እና የእሷንም ሰውነት ቀንሷል፣ ቦርጯን ቀንሶላታል። በተለይ ቦርጭ ያለባችሁ ሰዎች እስኪ ሞክሩት ይሄን ነገር፣ እርግጠኛ ነኝ ትነግሩናላችሁ መልሱን ብዬ አስባለሁ። ሞክሩት። ለምን ይሄ ቦርጭ የብዙ ሰዎች ችግር ስለሆነ ማለት ነው። የእናቶች ችግር ነው። ፀጉር መነቃቀል፣ የ iron እጥረት፣ የተለያዩ የፖታሽየም የተለያየ እጥረት፣ ቫይታሚን ቢ፣ ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ኬ። በጣም ቫይታሚን ኬ ደግሞ በጣም የሚገርመኝ ቫይታሚን ኬ ስላለ ነው። እና ሞክሩት። አመሰግናለሁ በጣም። እዚህ ጋር comment ኣችሁን ጻፉልኝ። ይህን ቪዲዮ like አድርጉት፣ share አድርጉልኝ፣ subscribe አድርጉ። አመሰግናለሁ። አዳዲስ ቪዲዮዎችን እንደ ሁል ጊዜው ከእግዚአብሔር ከፈቀደ ይዤላችሁ እመጣለሁ። አመሰግናለሁ በጣም። Thank you, bye።